የግብጽ ከበባና የፈጠረው ስጋት። በምዕራብም ሆነ በሰሜኑ ክፍል ወደ ኢትዮጵያ ሰርጎ ለመግባት ያልሆነላት የአባይ ቀማኛ ግብጽ በሶማሊያ በኩል ለመግባት የሚያስችል በር ፍለጋዋ ተስፋ ሰጪ ሆኖ አግኝተዋለች። ግብጽ የሶማሊያ ሰላም የማስከበር አንዳች ዓላማ የላትም። ከራሳችን የውስጥ ቀውስ ቀጥሎ ለኢትዮጵያ ከባድ የብሔራዊ ደህንነትና ብሔራዊ ጥቅም ስጋት ከዚህች ሀገርና አጋሮቿ ሊመጣ ይችላል። ይህን የተናገሩት በሶማሊያ፣ በአሜሪካና በውጭ ጉዳይ ሚኒስቴር ያገለገሉት የቀድሞው የኢትዮጵያ ዲፕሎማት አቶ ጥላሁን አዳሙ ናቸው። አቶ ጥላሁን ይህንን ስጋታቸውን ለማጋራት የተገደዱት የግብጽ ጦር በሶማሊያ የሰላም ማስከበር ሂደት ውስጥ ለመሳተፍ እየተሰናዳ በመሆኑ ብቻም ሳይሆን ሁለት የግብጽ መንግስት የጦር አውሮፕላኖች የጦር መሳሪያዎችንና ወታደራዊ ባለሙያዎችን ጭነው በሞቃዲሾ አየር ማረፊያ ከሰሞኑ ማረፋቸው ይፋ ከተደረገ በኋላ የኢትዮጵያ መንግስት በሶማሊያ እየሆነ ያለውን ሁኔታ በዝምታ እንደማያልፈው በይፋ በማስታወቁ ነው። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አርብ ነሐሴ 23 ቀን 2016 ዓ.ም በኢትዮጵያ የውጭ ግንኙነትና ቀጠናዊ ጉዳዮችን አስመልክተው በሰጡት መግለጫ ኢትዮጵያ የጎረቤቶቿ ሰላም የአሸባሪዎችና የጸረ ሰላም ኃይሎች መፈንጫ ሜዳ ሲሆን ዝም ብላ ማየት አትችልም ብለዋል። ኢትዮጵያና ሶማሊያ በቱርክዬ አሸማጋይነት የጀመሩት ድርድር መሻሻል የታየበትና ውጤት ያስገኛል ተብሎ እንደሚጠበቅም ገልጸዋል። ነገር ግን ከአንዳንድ የሶማሊያ ባለስልጣናትና የውጭ ኃይሎች የሚሰነዘሩ ቀስቃሽ አስተያየቶች ግን እነዚህን ጥረቶች ሊያበላሹ እንደሚችሉ አስጠንቅቀዋል። ሶማሊያ ከጠላት ኃይሎች ጋር የምታደርገው ትብብር በአጭር እይታ የተቃኘና ፋይዳ የሌለው መሆኑንም ተናግረዋል። የአፍሪካ ቀንድ ህዝቦች በጠንካራ ወዳጅነትና በህዝቦች ትስስር የተጋመዱ እንጂ በቀደሙ ታሪካዊ ግጭቶች ታስረው የሚኖሩ እንዳልሆኑ አጽንኦት በመስጠት የተናገሩት ሚኒስትሩ ድንበር አቋርጠው በአፍሪካ ቀንድ ቀጣና ህዝቦች መካከል ግጭት ለመፍጠር ሙከራ የሚያደርጉ ኃይሎች እንዲጠነቀቁ መክረዋል። ኢትዮጵያ ለዚህ ተጋላጭነት የዳረጋት በራስ ገዟ ሶማሌላንድ በኩል የባህር በር ለማግኘት ዲፕሎማሲያዊ ስልትና ጥበብን ሳትከተል በግብታዊነት የተፈራረመችው የመግባቢያ ስምምነትና ይህንን ስምምነትም የተግባቦት ወይም ኮሚኒኬሽን ጥበብ በጎደለው መንገድ ይፋ ማድረጓ እንደሆነም አቶ ጥላሁን ያስረዳሉ። ኢትዮጵያ በሶማሌላንድ በኩል የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት በአዲስ አበባ በፈረመችበት ዕለት ኢትዮጵያ የባህር በር አገኘች በማለት ነበር ብሔራዊ የቴሌቪዥን ጣቢያ ኢቲቪ መረጃውን በሰበር ዜና ያበሰረው። ሰበር ዜናውን ተከትሎ የጠቅላይ ሚኒስትር ጽሕፈት ቤት ባወጣው መግለጫ ደግሞ ጠቅላይ ሚኒስትር አብይ አህመድና የሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ታሪካዊ የመግባቢያ ሰነድ በአዲስ አበባ ተፈራርመዋል በማለት ካሳወቀ በኋላም የመግባቢያ ስምምነቱ ኢትዮጵያ የባህር በር ለማግኘትና በአስተማማኝ ሁኔታ ለመጠቀም ያላትን ፍላጎት እውን ለማድረግ መንገዱን ይጠርጋል፣ እንዲሁም የሁለቱን ሀገራት የጸጥታ፣ የኢኮኖሚና የፖለቲካ አጋርነታቸውንም ያጠናክራል ብሎ ነበር። ዲፕሎማቱ አቶ ጥላሁን በማከልም የመግባቢያ ሰነዱ የኢትዮጵያ መንግስት በመደጋገፍ ላይ የተመሰረተ ትብብር በማድረግ የጋራ ጥቅሞችን ለማስከበር ያለውን መርህ ላይ ያተኮረ አቋም የሚያረጋግጥ መሆኑን፣ ከዚህ በተጨማሪም በአፍሪካ ቀንድ ቀጣና አዲስ የትብብር ምዕራፍ የሚያመጣና ለቀጣናው ኢኮኖሚያዊ ውህደት ትልቅ ጠቀሜታ እንዳለው አመልክቷል። ዲፕሎማቱ አቶ ጥላሁን አዳሙ ግን ስምምነቱ የተመራበት፣ የተፈጸመበትና አጠቃላይ ሂደቱ የተያዘበት መንገድ በስህተቶች የተሞላ እንደሆነ ይገልጻሉ። በኢትዮጵያ በሶማሊያም መካከል ታሪካዊ ጠላትነት በቀድሞ የኢትዮጵያ መሪ መንግስቱ ኃይለማርያምና በሶማሊያው መሪ ዚያድ ባሬ ዘመን አንስተው ሁለቱ ሀገራት በጠላትነት የሚተያዩና አንዱ የአንዱን የሀገር ውስጥ አማጺ ኃይል ሲደግፍና ሲያሰለጥን እንደነበር ይታወሳል ያሉት ዲፕሎማቱ እንደ አውሮፓውያኑ አቆጣጠር በ2006 ኢትዮጵያ በሶማሊያ የበቀለውን የሽብር ኃይል ለመምታት ጦሯን ማስገባቷ በሶማሊያ ልሂቃን ዘንድ ጥሩ ስሜት እንዳልፈጠረም ያስረዳሉ። ኢትዮጵያ የሶማሊያን ሰላም ለማስከበር ከፍተኛ ጥረት ብታደርግና መስዋዕትነት ብትከፍልም በሶማሊያ ልሂቃን ዘንድ በጥርጣሬ የምትታይ አገር እንደሆነች በሶማሊያ የኢትዮጵያ ዲፕሎማት ሆነው ባገለገሉበት ወቅትም ይህንኑ ጥላቻና መጠራጠር እንደታዘቡትም ገልጸዋል። ኢትዮጵያ የባህር በር ለማግኘት ከሶማሌላንድ ጋር የተፈራረመችው የመግባቢያ ስምምነት ደግሞ በሶማሊያ ማህበረሰብ በተለይም በልሂቃኑ ዘንድ የቆየ መጠራጠር የበለጠ ቆስቁሶታል። ኢትዮጵያ ከሶማሌላንድ ጋር በቱሪዝም፣ በንግድና በወደብ አገልግሎትና የተለያዩ ስምምነቶችን ተፈራርማ በትብብር ስትሰራ ብትቆይም የባህር በር ለማግኘት የተደረገው የመግባቢያ ስምምነት ግን በአይነቱም ሆነ በይዘቱ የተለየ መሆኑን ያነሳሉ። የኢትዮጵያ መንግስት የተከተለው የኮሚኒኬሽን ወይም የዲፕሎማሲ ሂደትን ያስተዋወቀበት መንገድ፣ ያደረገው ዝግጅት፣ ሊመጡ የሚችሉ አሉታዊ አደጋዎችን አስቀድሞ ለመለየት ያደረገው ዝግጅት እጅግ በጣም ዝቅተኛ መሆኑንም ገልጸዋል። በአሁኑ ወቅት እኔ ከውጭ ጉዳይ ሚኒስቴር ብወጣም ሚኒስቴር መስሪያ ቤቱ እንደ ተቋም ተሳትፎ ያደረገበት ስምምነት እንዳልሆነ ግን መረጃው አለኝ የሚሉት አቶ ጥላሁን በጠቅላይ ሚኒስትር ጽሕፈት ቤት ተወስኖ የተገባበት ጉዳይ ነው ብለዋል። ይህ ጉዳይ በከፍተኛ ጥንቃቄ መመራትና በከፍተኛ ሚስጥር መያዝ የነበረበት ሆኖ ሳለም የኢትዮጵያ መንግስት ግን እንኳን ደስ አላችሁ የኢትዮጵያ ስብራት ተጠገነ ብሎ ስምምነቱን ማስተዋወቁ ከፍተኛ ስህተት እንደነበር አስረድተዋል። ሶማሌላንድ ከሶማሊያ ለመገንጠል የምታደርገውን ጥረት የሶማሊያ መንግስት የማይቀበለውና በዚህ ምክንያት ሶማሊያና ሶማሌላንድ ከፍተኛ ውጥረት ውስጥ የሚገኙ መሆናቸው እየታወቀም ለሶማሌላንድ እውቅና መስጠትን ያካተተና በልዋጩ የባህር በር ለማግኘት የሚያስችል የመግባቢያ ስምምነት መደረጉን በይፋ መናገር ትልቅ ስህተት መሆኑንም አንስተዋል። እርሳቸው በሞቃዲሾ የኢትዮጵያ ዲፕሎማት በነበሩበት ወቅት የኢትዮጵያ መንግስት ሶማሊያና ሶማሌላንድን ለማቀራረብ ከፍተኛ ጥረት እያደርግ እንደነበር ያስታወሱት አቶ ጥላሁን ከኢትዮጵያ በተጨማሪ የቱርክ መንግስትም በተለያዩ ጊዜያት ተመሳሳይ ጥረቶችን ሲያደርግ መቆየቱን፣ የመግባቢያ ስምምነቱ በአዲስ አበባ ከመፈረሙ አንድ ቀን በፊትም የጅቡቲ መንግስት ሶማሊያንና ሶማሌላንድን ለማቀራረብ ጥረት ጀምሮ እንደነበር ጠቁመዋል። የኢትዮጵያ መንግስት የተፈራረመው የመግባቢያ ስምምነት ይህንን ሁሉ ጥረት እያፈረሰ በመሆኑም የሶማሊያ ባለስልጣናትና ማህበረሰብ በቀላሉ የሚያዩት ጉዳይ አይደለም። የሶማሊያ መንግስትም የእኔ ነው የሚለውን የሶማሌላንድ ግዛትን እንደ ሀገር እውቅና የሚሰጥ ስምምነት በመሆኑ በሶማሊያውያን ዘንድ ድንጋጤንና ቁጣን እየፈጠረ ነው ብለዋል። ከዚህ ቀደም በነበሩት የኢትዮጵያ መንግስታት ወቅት ኢትዮጵያ ለሶማሌላንድ እውቅና ትሰጣለች፣ ነገር ግን የመጀመሪያዋ ሀገር አትሆንም የሚል የፖሊሲ አቋም በውጭ ጉዳይ ሚኒስቴር ነበር የሚሉት አቶ ጥላሁን አሁን የተደረገው ስምምነት ዝግጅት ያልተደረገበትና ስትራቴጂካዊ ስህተት እየተፈጸመበት ሊያስከትል የሚችለውን ጉዳትም በመለየት ዝግጅት ያልተደረገበትና የውጭ ግንኙነቱን የሚመራው ተቋም ተሳትፎ ያላደረገበት በተለይም በዩናይትድ አረብ ኤሚሬትስ ተጽዕኖ ያረፈበት ስምምነት መሆኑንም ገልጸዋል። የመግባቢያ ስምምነቱ በተፈረመበት ወቅት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩትና አሁን ላይ የብሔራዊ መረጃና ደህንነት ዋና ዳይሬክተር የሆኑት አምባሳደር ሬድዋን ሁሴን ስምምነቱን አስመልክቶ ለሀገሪቱ የቴሌቪዥን ጣቢያ ኢቢሲ በሰጡት ተጨማሪ ማብራሪያም ሶማሊያና ሶማሌላንድ ተነጋግረው ችግሮቻቸውን እንዲፈቱ የኢትዮጵያ መንግስት ፍላጎት መሆኑን ተናግረው ነበር። አምባሳደር ሬድዋን አክለውም ኢትዮጵያ በሶማሊያ ሰላምን ለማጽናት ብዙ ጥረት ስታደርግና የህይወት ዋጋ ጭምር ስትከፍል መቆየቷን አስታውሰው ኢትዮጵያ ከዚህ የበለጠ እገዛ ማድረግ እንድትችል ግን ራሷ በሁለት እግሯ መቆምና ህልውናዋን ማስጠበቅ አለባት ሲሉ የስምምነቱን ፋይዳም ከኢትዮጵያ ህልውና ጋር የተቆራኘ መሆኑን ለማስገንዘብ ሞክረዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ግን ስምምነቱ በተፈረመ በቀናት ልዩነት የመግባቢያ ስምምነቱ ኢትዮጵያ የማትፈልገውን ለማድረግ እንደሚያስገድዳቸው በመግለጽ ከግብፅና ከኤርትራ መንግስታት ጋር ግንኙነትን ማድረግ ጀምረዋል። በነሐሴ ወር 2016 ዓመተ ምህረት መጀመሪያ ላይም ወደ ካይሮ በማቅናት ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር በመወያየትም የግብፅ ጦር በሶማሊያ የሰላም ማስከበር ተልዕኮ እንዲሰማራም ሌሎች ወታደራዊ ድጋፎችን ለማግኘት የሚያስችላቸውን ስምምነትም ተፈራርመዋል። ከዚህ በተጨማሪ የሶማሊያ ሰላም አስከባሪ ኃይል አትሚስ ተልዕኮ እንደ አውሮፓውያኑ አቆጣጠር በ2024 መገባደጃ ላይ ካበቃ በኋላም በተተኪነት በሚቋቋመው ሌላ የሶማሊያ ሰላም ማስከበር ተልዕኮ ውስጥ የኢትዮጵያ ጦር እንዳይካተት በሶማሊያ መንግስት በኩልም አቋም ተይዟል። የግብፅ ወደ ሶማሊያ መግባት ምን አደጋን ያመጣል? ግብፅ ወደ ሶማሊያ ለመግባት ለበርካታ አስርት ዓመታት ከፍተኛ ጥረት ስታደርግ መቆየቷን የሚገልጹት አቶ ጥላሁን አዳሙ አልፎ አልፎም የጦር መሳሪያ ስታቀርብ እንደነበርም ያስታውሳሉ። አቶ ጥላሁን እንደሚሉት ይህ የግብፅ ጥረት ያልተሳካው በዋናነት በኢትዮጵያ መንግስት ከፍተኛ የዲፕሎማሲ፣ የፖለቲካና የደህንነት ስራ ነው። ከዚህ ቀደም የነበሩት የኢትዮጵያ መንግስታት ተጽዕኖ ፈጣሪ ከሆኑም የሶማሊያ የፖለቲካ ኃይሎች የሶማሊያ ክልል regional መሪዎችና ማህበረሰቦች ጋር ወርዶ በመስራት ግብጽ በሶማሊያ እግሯን እንዳታስገባም ከፍተኛ ተጋድሎ ማድረጋቸውንና እርሳቸውም ዲፕሎማት በነበሩበት ወቅት በዚህ ሚና ውስጥ ድርሻ እንደነበራቸውም ገልጿል። አሁን ግን ነገሩ መገልበጡንና ሶማሊያ የግብጽ ጦር እንዲገባ መፍቀዷንም ተናግሯል። በመሆኑም በሁለቱ ሀገራት መካከል ስምምነት እስካለ ድረስ ግብጽ ወደ ሶማሊያ እንዳትገባ የሚከለክላት ዓለም አቀፍ ሕግ አለመኖሩን፣ ዓለም አቀፉ ማህበረሰብም ይህንን የመከልከል ሕጋዊ መሰረት እንደሌለው አቶ ጥላሁን አስረድተዋል። የግብጽ ጦር ወደ ሶማሊያ መግባቱ በኢትዮጵያ ብሔራዊ ደህንነትና ብሔራዊ ጥቅም ላይ ከፍተኛ አደጋን የሚደቅን ቢሆንም ትልቁ የኢትዮጵያ የደህንነት ስጋት ግን ከሀገር ውስጥ የሚመነጭ እንደሆነም አቶ ጥላሁን ያምናሉ። ነገር ግን ከውጭ ኃይሎች ሁለተኛው ከፍተኛ የብሔራዊ ደህንነት አደጋ ሊመጣ የሚችለው ከግብጽ እንደሆነ የሚናገሩት አቶ ጥላሁን ግብጽ ወደ ሶማሊያ የምትገባው ለሶማሊያ ሰላምና መረጋጋት ሳይሆን ኢትዮጵያን ለማተራመስ ስለመሆኑ ጥርጥር እንደሌላቸው ገልጿል። ግብጽ ወደ ሶማሊያ ገብታ ምን ልታደርግ ትችላለች ከተባለ የመጀመሪያ የሚሆነው የጦር መሳሪያ ድጋፍ ማድረግ ነው። በመቀጠልም የተለያዩ የሶማሊያ ኃይሎችን የማሰልጠን፣ ለኢትዮጵያ ጽንፈኛ የሆነና ከአልሸባብም የባሰ አደገኛ ኃይልን መፍጠርና ኢትዮጵያን እንዳትረጋጋ የማድረግ ስራ ሊሰሩ ይችላሉ። ነገር ግን በአጭር ጊዜ በቀጥታ ከኢትዮጵያ ጋር ወደ ጦርነት ልትገባም አትችልም ብለዋል። ነገር ግን ይህ ሁኔታ የሚያስከትለው አደጋም ለኢትዮጵያ ብቻ እንደማይሆን የሚገልጹት ዲፕሎማቱ አቶ ጥላሁን ኢትዮጵያም የሶማሊያን ኃይሎች በመጠቀም ይህንን ሁኔታ የመቀልበስ እንቅስቃሴ ልታደርግ እንደምትችልም ጠቁመዋል። በመሆኑም ሶማሊያ የእጅ አዙር ጦርነቶች የሚካሄዱባት ምድር ልትሆን እንደምትችል፣ ነገሩ ከባሰም ኢትዮጵያና ሶማሊያን ወደ ለየለት ጦርነት የማስገባት አቅም እንደሚኖረው ገልጿል። ኢትዮጵያን ሶማሊያን ወደ ለየለት ጦርነት እንዲገቡ የሚያደርግ ስራም ግብጾቹ ሊሰሩ ይችላሉ ሲሉም ነው ዲፕሎማቱ የተናገሩት። አክለውም ግብጽ ወደ ኢትዮጵያ ድንበር የፈጠረችውን ቅርበት በመጠቀም በኢትዮጵያ ውስጥ የትጥቅ ትግል የሚያራምዱ ኃይሎችን በቀጥታ ልትደግፍ እንደምትችልም ገልጸዋል። ነገር ግን የግብጽ ወደ ሶማሊያ መግባት ለኢትዮጵያ ብሔራዊ ደህንነት ስጋት እንደሆነ ሁሉ ሶማሊያም የተረጋጋች ሀገር ልትሆን አትችልም ሲሉም ነው ዲፕሎማቱ የሚናገሩት። ኢትዮጵያ አደጋውን እንዴት መቀልበስ ትችላለች? ባሳለፍነው አርብ ነሐሴ 24 ቀን 2016 ዓ.ም በዚህ ጉዳይ ላይ መግለጫን የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም የኢትዮጵያ መንግስት በትዕግስት የሰላም በሮችን ማንኳኳቱን እንደሚቀጥል፣ ነገር ግን የኢትዮጵያን ብሔራዊ ጥቅም በማንኛውም መንገድ እንደሚያረጋግጥ በአጽንኦት ተናግረዋል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ የጸጥታ ፍላጎቶቻችንን ሁሉ በእጃችን በመሆናቸው ያለፈው እንደማይደገም ማረጋገጥ እንፈልጋለን፣ ጥቅሞቻችንን ማረጋገጥም እንችላለን ብለዋል። ዲፕሎማቱ አቶ ጥላሁን በበኩላቸው ኢትዮጵያ በሶማሊያ የሰላም ማስከበር ቆይታውም በማህበረሰቡ ዘንድ የፈጠረችውን የደህንነት መተማመን በመጠቀም የተደቀነባትን የደህንነት ስጋት መከላከል እንደምትችል ገልጿል። አቶ ጥላሁን እንደሚሉት 60% የሚሆነውን የሶማሊያ ግዛትና ማህበረሰብ ከአልሸባብ ጥቃት የምትከላከለው ኢትዮጵያ በመሆኗም የኢትዮጵያ ጦር ከሶማሊያ ቢወጣ የሚፈጠረው የደህንነት ችግር የሚያሰጋቸው የሶማሊያ ክልል መሪዎችን በመጠቀም የግብጽ ጦር ከሞቃዲሾና ከአካባቢው ያለፈ ተጽዕኖ እንዳይኖረው የማድረግ ስልትን ኢትዮጵያ ብትከተልም ሊያዋጣት እንደሚችል ጠቁመዋል። የኢትዮጵያ መንግስት ከሶማሊያ ጋር የተፈራረመውን የመግባቢያ ስምምነት ቢያነሳም በሶማሊያ በኩል መቀዛቀዝን ሊፈጥር የሚችል ቢሆንም መንግስት ይህንን ሊያደርግ እንደማይችል፣ ነገር ግን ለሶማሌላንድ እውቅና ለመስጠት ያደረገውን ስምምነት ሊያዘገይ እንደሚችልም ገልጿል። ለሶማሌላንድ እውቅና መስጠት የስምምነቱ አንጓ ቢሆንም የኢትዮጵያ መንግስት ስምምነቱ ከተፈረመ በኋላ በነበሩ ሳምንታት እውቅና ለመስጠት የሚያስችል ጥናት ለመካሄድ እንጂ በቀጥታ እውቅና ለመስጠት እንዳልተስማማ ያስታወቀ በመሆኑ አሁንም ይህንኑ ስልት በመጠቀም እውቅናውን ሊያዘገይ ይችላል የሚል እምነት እንዳላቸውም ገልጿል። ሶማሌላንድ ከኢትዮጵያ ጋር የተፈራረመችውን የመግባቢያ ስምምነት ተከትሎ ያገኘችው ዓለም አቀፍ ትኩረት እንዲሁም የእውቅናዋ ጉዳይ በዓለም መድረክ መነጋገሪያ መሆኑ በራሱ ትልቅ ድል እንደሆነ የገለጹት አቶ ጥላሁን የኢትዮጵያ መንግስት እውቅናውን በማዘግየቱ በሶማሌላንድ መንግስት ላይ ቅሬታ ሊፈጥር እንደማይችልም አስረድተዋል። ከዓለም አቀፍ ሕግ አንጻር ማንኛውም የውጭ ጦር ወደ ሌላ ሀገር ግዛት ውስጥ ፈቃድ ሳያገኝ መግባት እንደማይችል፣ ይህም የአንድ ሀገር ሉዓላዊነት መገለጫ እንደሆነ የሚገልጹት አቶ ጥላሁን ነገር ግን ይህንን መርህ ማን ያከብረዋል? የሶማሊያ መንግስትስ የኢትዮጵያ ጦር እንዳይገባ የማድረግ ችሎታ አለ ወይ የሚለው ሌላ ጥያቄ ነው ሲሉም አንስተዋል። የሶማሊያ መንግስት ይህንን የመከላከል አቅም የሚኖረው አይመስለኝም። ስለሆነም የኢትዮጵያ ጦር በሶማሊያ ድንበር አካባቢ መስፈሩ የማይቀር ነው። ዓለም አቀፍ ሕግ ፈቀደ ወይም አልፈቀደም ብለው ሀገራት ጥቅማቸውን አሳልፈው አይሰጡም። የኢትዮጵያ መንግስትም ከሶማሊያ እንዲወጣ የሚደረግ ከሆነ በተናጠልም ቢሆን ወደ ሶማሊያ በመግባት ብሔራዊ ደህንነቱን ሊያስከበር ይችላልም ብለዋል። ከሁሉ በላይ ግን የኢትዮጵያ መንግስት የውስጥ ግጭቶችን በመፍታት የሚመጣውን አደጋ ለመቀልበስ መዘጋጀት አለበት። ይህንን ደግሞ የትጥቅ ትግል ከሚያራምዱ ኃይሎች እንዲመጣ ቁጭ ብሎ በመጠበቅ ሳይሆን መንግስት ኃላፊነቱን ወስዶ የመጀመሪያውን እውነተኛ እርምጃ መራመድ አለበት ብለዋል። ከዚህ ጉዳይ ጋር በተያያዘ ባለፈው አርብ መግለጫን የሰጡት የውጭ ጉዳይ ሚኒስትሩ አምባሳደር ታዬም ኢትዮጵያ የውስጥ ሰላሟን ለማስፈን በቁርጠኝነት እንደምትሰራ፣ የትግራይ ሰላም በፕሪቶሪያ የሰላም ስምምነት ትግበራ እየተረጋገጠ መሆኑን፣ በአማራና በኦሮሚያ ክልሎች የሚነሱ ግጭቶችን በሰላማዊ መንገድ ለመፍታትም መንግስት ቁርጠኛ ስለመሆኑ መናገራቸው የሚታወስ ነው።